ህብረተሰቡ በየዕለቱ ከሚፈልጋቸው የግብርና ምርቶች የእህልና ጥራጥሬ ውጤቶች ይጠቀሳሉ። ይሁን እንጂ የእነኚህ ምርቶች ዋጋ ከዕለት ወደ ዕለት እየጨመረ መምጣቱን አስተያየት ሰጪ የአዲስ አበባ ከተማ ነዋሪዎች ይገልጻሉ። አዲስ ሚዲያ ኔትወርክ በተለይም በቦሌ አራብሳና በመሪ አካባቢ በመገኘት ያነጋገራቸው ሸማቾች በምርቶቹ ላይ የዋጋ ጭማሪ እንደሚስተዋል ተናግረዋል።
እህልና ጥራጥሬ በጣም እየጨመረ ነው የሄደው ዋጋው በጣም ሁሉም ላይ ሽሮም፣ ምስርም፣ አተር ሁሉም ነገር ላይ እየጨመረ እንደሄደ ነው የማውቀው። ዛሬ ገዝተህ ነገ ይጨምራል። ኑሮ ቢቀንስልን ነው። ለምን ሁሉም አቅሙ ደካማ ነው።
ምስር ላይ ራሱ በጣም እጥፍ ነው የጨመረው በኪሎ ላይ። ጥራጥሬዎች በሙሉ ጨምረዋል እና ሁሉም ላይ ውድ ናቸው። የምትገዛው ነገር ላይ ምንም ርካሽ ነገር የለም።
ሽሮም 50 ብር 45 ብር ነበረ። አሁን 60 ብር 70 ብር ነው ያለው። ሁሉም ነገር ያው ምንም እንደጨመረ ነው። ምንም ለውጥ የለውም። የኑሮ ውድነት በጣም አሸንፎናል። ልንገዛ የመጣነው ብዙ ነገር ሲሆን በትንሽ ነገር ይዘን ወደ ቤታችን ወይም ደግሞ ልንገዛ የመጣነውን ትተን አንድ ነገር ገዝተን ባዶ እጃችን ነው የምንገባ።
የተለያዩ የእህልና ጥራጥሬ ምርቶችን ከተለያዩ አካባቢዎች በማምጣት ለግብይት ማቅረባቸውን የሚናገሩት ነጋዴዎች በበኩላቸው የምርቶቹ የመሸጫ ዋጋ በመጨመሩ ምክንያት በስራቸው ላይ ችግር ስለማጋጠሙ ጠቁመዋል።
እህል ላይ አጠቃላይ ጭማሪ ነው። በኩንታል የ200 የ300 ብር ጭማሪ አለ ኩንታል ላይ ማለት ነው። እንደዛም ሆኖ ማለት ነው በየቀኑ አሁን ዛሬ ገዝተሃል ለምሳሌ ሰኞ፣ አርብ፣ ሮብ ነው የምናወርደው አይደል? እዛ ሄደን ማለት ነው። ሰኞ ያገኘውን ሮብ ከሄድክ ኩንታል ላይ 200 ጨምሮ ነው የምታገኘው ማለት ነው። እዛ ሲጨምር ደግሞ እኛም ጨምረን እንሸጣለን። በአሁኑ ሰዓት ላይ በጣም ተጋኖ የወጣብን ምስር፣ የሀገር ውስጥ ምስርና የውጭ ለምሳሌ ከቻይና የሚገባው ማለት ነው 96 ብር ነበር፣ አሁን 105 ብር፣ በፊት 67 ብር ነበር የምንገዛው ማለት ነው። የሀገር ውስጡ የደብረ ብርሃን የሚባለው ክኩ ደግሞ በፊት ላይ እስከ 85 ብር ነበር። በዚህ ሳምንት ግን በምንም ሁኔታ 120 ብር ገብቷል።
ከምስር ዋጋ እንኳን ስንነሳ 1 ኪሎ ምስር የምንገበያየው 120 ብር ከሻጭ ጋር እስኪደርስ ድረስ መኪና ቆርጦ ሁሉን ነገር ጨራርሶ እስኪገባ እስከ 130 ድረስ የሚገባበት ጊዜ አለ። ይሄ fair አይደለም፣ እኛ ራሱ አግባብ አይደለም። ግን በሀገራችን ላይ እየተመረተ ይህን ያክል ብር ወጥቶ መሸጥ በጣም ይከብዳል።
አተር ክኮችም እንደዛ 60 ብር የዋለ 65 የነበረ 70 ብር ደርሷል። የውጭ የሀገር ውስጥ 75 ብር ደርሰዋል። ከዛ አጃ ደግሞ የጎንደርና የባሌ የጎንደር የባሌ አለ 100 ብር አለ፣ 90 ብር አለ። በቅንጨ ደግሞ 110 እና 100 ብር።
የዋጋ ንረቱን ለመቀነስ ከተማ አስተዳደሩ በልዩ ትኩረት እየሰራበት ያለው ሁኔታ ነው ያለው። የከተማ አስተዳደሩ ከባለፈው ዓመት ጀምሮ የ revolving fund መድቦ የምርት አቅርቦት ስራውና የዋጋውን የማረጋጋት ስራ በስፋት እየተሰራበት ያለው ሁኔታ ነው ያለው። የባለፈውን የመጀመሪያውን ግማሽ ቢሊዮን ብር ብናይ ወደ 100,000 ኩንታል የሚጠጋ ምርት በስፋት የቀረበት ሁኔታ ነው ያለው። ከዚህ አንጻር ምርቱ መግባቱ በተለይ የጤፍ ምርት ላይ ይታይ የነበረውን ከፍተኛ የዋጋ ጭማሪ at least ባለበት እንዲቆይ ማድረግ ስራና የእድገት ደረጃውም እንዲቀንስ ማድረግ ማየት ችለናል። በተለይ በባለፈው ማለት ነው። በአሁኑም ዙር ልክ እንደዚሁ 1 ቢሊዮን ብር የሚጠጋ አካባቢ ገንዘብ ነው የተመደበው። በዚህ በስፋት ትስስር ፈጥሮ ቀጥታ ከአምራቹ ምርቱን ለከተማ የማቅረብ ስራ እየተሰራ ነው። ይሄ የአቅርቦት ትስስር የመፍጠሩ ስራና ምርቱን ወደ ከተማ የማስገባቱ ስራ ተጀምሮ እየተከናወነበት ያለው ሁኔታ ነው ያለው። ይሄ አሁን ካለው ነባራዊ ሁኔታ ከከተማ ላይ ካለው ዋጋ አንጻር ሰፊ የሆነ ቅናሽ ያለው እና መረጋጋትን የሚፈጥር፣ አቅርቦቱን የሚያሳድግ፣ ከዋጋም አንጻር ለህብረተሰቡ በተመጣጣኝ የሚቀርብ ነው የሚሆነው እና ይህንን በየጊዜው እየገመገሙ ያው ማስተካከያዎችን እያደረጉ መሄድ ያስፈልጋል። ከዚህ አንጻር የከተማው ልዩ ይህን የንግድና ህገወጥነትና የኑሮ ውድነትን የሚመራ ግብረ ኃይል አለ።
በከተማዋ በተለይም የግብርናና ሌሎች የፍጆታ ምርቶችን በበቂ ሁኔታ ለማቅረብና የኑሮ ውድነትን ለማስተካከል የሚመለከታቸው ተቋማት አስፈላጊውን ትኩረት በመስጠት ሊሰሩ እንደሚገባ አስተያየት ሰጪዎች ተናግረዋል።